ሰላም፣ እንዴት ናችሁ? እንዴት አመሻችሁ? ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ ባላችሁበት የጌታ ጸጋ ሰላም ይብዛላችሁ። የመልካም ወጣት ስልጠና ላይ ነው ያለነው። እግዚአብሔር አምላክ እየረዳን ነው። ዛሬ በጣም ደስ ብሎኛል። በጣም ደስ ያለኝ ጌታ ድንቅ ነገር አድርጎልኛል እና ይህን ደስታዬ ልነግራችሁ ነው የተገኘሁት። ብዙ ሰው ጋር ይሄ መልእክቴ እንዲደርስ ወዳጆቼ የሆናችሁ share እንድታረጉ ጠይቃችኋለሁ። Share አድርጉት። ወዳችኋለሁ። ያው እንደምታውቁት 2014 መልካም ወጣት ዛሬ አምስተኛ ዙር ሐሙስ ቀን ፕሮግራም አድርገናል። ነገ አንድ ቀን የቀረን፣ እሁድ ስድስተኛ ዙሮች ይገባሉ። እግዚአብሔር አምላክ እያገዘን እየረዳን ነው። ጌታን እባርካለሁ። በሁለት ነገር ዛሬ በጣም ደስ ብሎኛል። እሱን ነገር አካፍላችኋለሁ። ምንድን ነው እሱ ጉዳይ የምትሉ ማለት ነው። የሀገሬ ልጆች ደስ ብሎኛል። እንኳን ደስ አላችሁ። አምላኬ በደስታ ሞልቶኛል። ይህ ዓመት ሳያልፍ በፊት ደስ ደስ እያለኝ ነው። ጠላቴ ጧጠሽ ይበል። ሴጣን የፈለገበት ሄዶ መደፋት ይችላል። ደስ ብሎኛል። አንጀቴ ቅቤ ጠጥቷል። አጠገቤ ወዳጆቼ ያሉ፣ እዚህ ጋር ኤፊ አለ፣ እዛ ጋር ሽሜ አለ። እነዚህ ሀያላን አብረውኝ አሉ። ደስ ብሎኛል። እግዚአብሔርን አመሰግናለሁ። ጌታ በጣም በጣም ረድቶኛል። አንደኛው ዛሬ ተጨማሪ 40 ሰዎች ጌታን ተቀብለዋል። ትላንት 614 ሰዎች ጌታን ተቀብለው ነበረ። አንድ ላይ 654 ሰው ጌታን ተቀብሏል ትላንት። ከዚህ በላይ ምን ደስታ አለ? ባህርሻ ከዚህ በላይ ምን ደስታ አለ? ትላንትና 654 ሰው ከዛሬ ጋር ማለት ነው። ዛሬ 40 ሰው፣ ትላንት 614 ሰው ጌታን ተቀብሏል። በአንድ ሰው ንስሐ መግባት ይላል ሉቃስ ወንጌል መጽሐፍ ምዕራፍ 15፣ በሰማይ ታላቅ ደስታ ይሆናል ይላል። በአንድ ሰው ንስሐ መግባት፣ በአንድ ሰው መመለስ በሰማይ ታላቅ ደስታ ይሆናል ይላል። እና አጠቃላይ ትላንትናና ዛሬ ወደ 654 ሰው ጌታን ተቀብሏል። ከመጀመሪያ ዙር እስካሁን ድረስ 2659 ሰው አካባቢ፣ 2659። እርግጠኛ ነኝ በሚቀጥለው ዙር 3000 እናልፋለን። ጌታ ይረዳናል፣ ይሰጠናል። ጠይቀነዋል። እግዚአብሔር ሆይ አንድ ሰው ስጠን፣ አንድ ሰው ስጠኝ ጌታ ሆይ፣ በዚህ ዓመት የሚድን፣ የሚፈወስ፣ የሚጽናና አንድ ሰው ስጠኝ ብዬ ጸልዬ ነበር። ጌታ መልካም ነው። አንድ ሰው ስጠኝ ብዬ ጸልዬ ነበር እና let me tell you፣ እጅግ ነው ደስ ያለኝ በእውነት እጅግ። እዚህ ውስጥ ፓስተር አለ፣ ሐዋርያ አለ፣ የሀገር መሪ አለ፣ ዶክተር አለ፣ ኧረ እናት አለ፣ አባት አለ፣ ስንት ትውልድ አለ እዚህ ውስጥ። ሴጣን የፈለገበት መሄድ ይችላል። እግዚአብሔርን ከፍ እናደርጋለን እኛ እና በጣም ደስ ብሎኛል። በጣም እጅግ ነው ደስ ያለኝ። ደግሞ በጣም ብዙ ቁጥር ያላቸው ወጣቶች ከአጋንንት እስራት ነፃ ወጥተዋል። ብዙ ወንዶች፣ ብዙ ሴቶች እና በጽኑ የአጋንንት ባርነት ስር የነበሩ እግዚአብሔር ክንዱን ገልጦ ነፃ አውጥቷቸዋል።
ልጆቹ ያላቸው የመማር ፍላጎት ደግሞ ሌሊት ተነስተው ተሰልፈው ተሳፍረው ምሳቸውን ተሰልፈው በልተው ራታቸው እንደዛ ቀኑን ሙሉ ቁጭ ብለው ተምረው ምን አይነት የሚደንቅ ፍቅር ያላቸው። የኢትዮጵያ ወጣት የሚያስተምረው ነው የሚፈልገው። የሚያስተምረው ሰው ካገኘ የኢትዮጵያ ወጣት ይማራል። የሚያስተምረው ሰው ካገኘ ይማራል። እና በመላው ዓለም ያላችሁ የኔ ደስታ ደስ የሚላችሁ፣ የእግዚአብሔር ደስታ ደስ የሚላችሁ፣ የመላእክት ደስታ ደስ የሚላችሁ share አድርጉ ይህን መልእክቴን። ምክንያቱም በመላእክት ዘንድ እኮ ነው የሚለው ሉቃስ። ጌታ ኢየሱስ ምሳሌ ሲናገር 100 በጎች ነበሩት፣ አንዱ ጠፋበት፣ 99 ትቶ አንዱ ፍለጋ ሄደ ይላልና ከዛ ሲቀጥል 100 ማነው 10 ድሪም ነበራት፣ አንዱ ጠፋባት፣ ዘጠኙ ቁጭ አርጋ መብራቷን አብርታ ቤቷን ጠረገች። ስታገኘው ከቤተሰቦቿ ከዘመዶቿ ጋር ደስ አላት ይላል። By the way ኢየሱስ በሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ ሶስት የጠፉ ነገሮችን ነው የሚናገረው። የጠፋ በግ፣ የጠፋ ድሪም እና የጠፋ ልጅ። ለምንድን ነው ስለ ጠፋ ጉዳይ ብቻ ኢየሱስ ሊያወራ ፈልጎ አይደለም። ነገር ጠፍቶ ሲገኝና ሰው ጠፍቶ ሲገኝ እኩል አይደለም። ነገር ጠፍቶ ሲገኝ የሚከፋው የለም፣ የሚበሳጭ የለም። እቃ ጠፍቶ ሲገኝ የሚናደድ የለም። ሰው ጠፍቶ ሲገኝ ግን የሚናደድ አለ። ታላቅ ወንድሙ ተናደደ ይላል፣ ተበሳጨ ታላቅ ወንድምየው። በቤቱ የነበረ አገለግላለሁ፣ ከሕግ እንኳን ምንም አልተላለፍኩም፣ ለእኔ አንዲት ፍየል እንኳን አልሰጠኝም አለ። ወዳጆቼ ወጣቶች ሲጠፉ ሲንከራተቱ በየመንገዱ ሲጎሳቆሉ ምንም ያላለ ሲመለሱ ይናደዳል። ሃይማኖቱ ትዝ ይለዋል፣ ስራው ትዝ ይለዋል ምናምን እና ሁልጊዜም ሰው ጠፍቶ ሲገኝ የሚናደድ አካል አለ፣ የሚናደድ መንፈስ አለ፣ የሚበሳጭ መንፈስ አለ። አሁን እየተመለሱ እየዳኑ ባሉ ወጣቶች ለምን ሰዎች ተበሳጩ አንልም። ምክንያቱም ጌታ ኢየሱስ ብሏል። አንድ ሰው ሁለት ልጆች ነበሩት። ታናሹ ድርሻውን ተቀበለ፣ ሄደ። ሲመለስ ታላቁ ቅር አለው አለ፣ ተናደደ ታላቁ። ስለዚህ ልክ እንደዚህ ሃይማኖተኛ ነን፣ ሕግ እናውቃለን እኛ ምናምን የሚሉ በአንድም በሌላ ምክንያት አድርገው ሊናደዱ ይችላሉ። ግን እግዚአብሔር ልጆቹን ከማዳን ወደኋላ አይልም። አባት የእጃችንን ሳይሆን ልጅነታችንን ነው የሚፈልገው። በጣም ደስ ብሎኛልና share አድርጉልኝ። ደስታዬ ደስ ያላችሁ ወደ 2664 ሰው አካባቢ ጌታን ተቀብሏል ማለት ነው እስካሁን ድረስ። ጌታ ይረዳናል። ጸልዩንም። በሚቀጥለው 3000 እናልፋለን። ሌላው ደግሞ የማመሰግናቸው ሰዎች አሉ፣ ደስ ያሰኙኝ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የቦርድ ሰብሳቢ፣ ምክትል ሰብሳቢና የቦርድ አባል የሆኑ መጋቢዎች ከመልካም ወጣት ጎን መሆናቸውን፣ ከኔ ጎን መሆናቸውን እዚህ ድረስ በመምጣት ስጦታ ይዘው በመምጣት appreciate አድርገውናል። በፎቶና በቪዲዮ ይዤላችሁ ምቀርብ ይሆናል። እነሱን ላመሰግናቸው ወዳለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት መሪዎችን እጅግ አድርጌ አመሰግናለሁ። ወዳችኋለሁ። Share አድርጉ። እንግዲህ ስድስተኛ ዙሮች እሁድ እንገናኛለን፣ እንማራለን። ጠላታችሁ ጧጥሽ ይበል። ከመቀጠል ውጭ ምንም አማራጭ የለንም። የጸለያችሁልኝ የነበራችሁ ሁሉ ጸልዩልን። እግዚአብሔር ጠባቂያችን ነው። እግዚአብሔር ከለላችን ነው። እኔ እንግዲህ እንደምታውቁት bodyguard የለኝም። ለምንድን ነው bodyguard የሌለኝ ሲባል bodyguard መቅጠር ስለማልችል አይደለም። እነሱ ሲተኙ ማን ይጠብቀኛል ብዬ ነው። እንግዲህ እኔ ደግሞ ቀን ቀን እንዲጠብቀኝ የምፈልገው ማታ ማታ የሚጠብቀኝ ነው። ማታ የሚጠብቀኝ ቀን የሚጠብቀኝ ደግሞ የማይተኛው የማያንቀላፋው እግዚአብሔር ነው። ይህን ያልኩት ለምንድን ነው? ከተለያየ በኩል የተለያየ ፉከራ፣ ዛቻ፣ እንገልሃለን ምናምን ብለው text ይልካሉ። ሚስቴ ስልክ ላይ ይልካሉ፣ እኔ ጋ ይልካሉ። እኔ ዮናታን አክሊሉ በማንኛውም ሰዓት በየትኛውም ጊዜ በየትኛውም ቦታ በአምላኬ ጥበቃ ውስጥ ስለሆንኩኝ በየትኛውም ስፍራ ማህበራዊ ህይወቴን መቀጠሌን እቀጥላለሁ። እኔን የሚጠብቀኝ ቀንም የሚጠብቀኝ ማታ የሚጠብቀኝ ነው አይደል? አዎ። ስለዚህ አንዳንድ ይሄ ራሱን የማይጠብቅ ማታ ማታ የሚተኛ ጠባቂ አልፈልግም እኔ። ማታ የሚተኛ ጠባቂ ምን ያደርጋል? ማታም የማይተኛ ቀንም የማይተኛ ጠባቂ እያለ። ስለዚህ ጌታን እናመሰግናለን። ደስ ብሎናል።
እና share አድርጉልኝ ይሄ መልእክት የብዙዎች ጋር እንዲደርስ። በጣም ወዳችኋለሁ። እስቲ በዘንድሮ መልካም ወጣት የተደሰታችሁ like like አድርጉ፣ share አድርጉ። ሊያችሁ hi ባላችሁበት ቦታ ተባረኩልኝ። ወዳችኋለሁ። በጣም ነው መወዳችሁ። አብራችሁ ስትጸልዩ የነበራችሁ፣ ስታግዙን የነበራችሁ ሁላችሁ እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። መልካም ምሽት ይሁንላችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ደህና ደሩልኝ። Bye bye። ቻው።